ሰላም ሰላም፣ ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? ታህሳስ 8 2013 ዓ.ም የአንድ አፍታ ልዩ ጥንቅር በሰበር መረጃ መጥተዋል። የኢፌዴሪ ሀገር መከላከያ ሰራዊት በርካታዎች ሲጠይቁት የነበረውን ጥብቅ ጉዳይ ይፋ አድርጓል። የህወሓትን አመራሮች ያየና የጠቆመ 10 ሚሊዮን ብር ሽልማት ተዘጋጅቶላቸዋል ብለዋል የኢፌዴሪ ሀገር መከላከያ ሰራዊት። የመከላከያ ሰራዊቱ ዛሬ ማለዳ ይፋ ባደረገው መረጃ መሰረት የህወሓት ጁንታ አመራሮች የሚገኙበትን ቦታ ለጠቆመ 10 ሚሊዮን ብር ሽልማት ማዘጋጀቱን ነው ያስታወቀው። በህወሓት ላይ የተካሄደውን ወታደራዊ ዘመቻ ከመሩት ከፍተኛ ወታደራዊ መኮንኖችና በጠቅላይ ሚኒስትር አብይ አህመድ ከተወደሱ የጦር ጀነራሎች መካከል እንደዚሁም ከደቡብ ክልል የተገኙ ቁንጮ ጀነራል እንደሆኑ የሚነገርላቸው የካፋው ተወላጅና መከላከያ ሰራዊት መረጃ ዋና መምሪያ ኃላፊ የሆኑት ሌተናል ጀነራል አስራት ዴኔሮ ዛሬ ረፋድ ለጋዜጠኞች በሰጡት መግለጫ የህወሓት አመራሮችን በአጭር ጊዜ ውስጥ በቁጥጥር ስር ለማዋል የሚደረገውን ጥረት ለማገዝ ሽልማቱ መዘጋጀቱን አስታውቋል። በዚህ ምክንያት የመከላከያ ሰራዊት የህወሓት ጁንታ አመራሮችን ያሉበትን ቦታ ለጠቆመ የ10 ሚሊዮን ብር ሽልማት እንደሚሰጥ ይፋ አድርገዋል። የህወሓት አባላት አመራሮች የሚገኙበትን ቦታ የሚያውቅ ማንኛውንም ግለሰብ በአካባቢው ለሚያገኘው የመከላከያ ሰራዊት አባል በአካል በመቅረብ ማሳወቅ አሊያም በመከላከያ ሰራዊት የስልክ ቁጥር በ011 12 48 57 3 በመጠቆም መረጃውን ማድረስ እንደሚቻል ነው የመከላከያ ሰራዊት መረጃ ዋና መምሪያ ኃላፊ የሆኑት ሌተናል ጀነራል አስራት ዴኔሮ ዛሬ ረፋድ ለጋዜጠኞች በሰጡት መግለጫ ይፋ ያደረጉት። ከዚህ ቀደም ብሎ በርካቶች የህወሓት አመራሮች በተለያየ ቦታ መበታተናቸውን ተከትለው መከላከያ ሰራዊቱ ለፖሊስ እጅግ ቅርብ የሆነውን ታዳኞቹን እግር በእግር የመፈለጉን ስራ በሌሎች ቴክኒኮችም ሊያግዘው እንደሚገባ ሲመክሩ ቆይተዋል። ከዚህ መካከል የህወሓት አመራሮችን ያሉበትን ላወቀ ዳጎስ ያለ ገንዘብ እንደሚያሸልም ይፋ ማድረግ አንዱ እንደሆነ ከተለገሱት ምክሮች መካከል ይገኝበታል። የሀገር መከላከያ ሰራዊት ጠቅላይ ሚኒስትር አብይ አህመድም እንደተናገሩት ከሆነ የህወሓት አመራሮች በዚህ ሰዓት ወደ በረሃና ወደ ጫካ በእግራቸው ተበታትነው ተሰውረዋል። አንዳንዶች እንደሚሉት ደግሞ ከተፈላጊዎቹ የህወሓት ወታደራዊ መሪዎችና የፖለቲካ ኃይሎች በትግራይ ክልል ህዝብ ውስጥ የተደበቁ ሳይገኙበትም እንደማይቀር እየተናገሩ ይገኛል። ይህንን ተከትለው ጠቅላይ ሚኒስትር አብይ አህመድ በመቀለ ከተማ ከትግራይ ጊዜያዊ አስተዳደር አመራሮች ጋር ባደረጉት ውይይት ከትግራይ ህዝብ ወሳኝ ነገር እጠብቃለሁ ሲሉ ጥሪ አቅርበው ነበር። እሱም የህወሓት አመራሮችን አሳልፎ መስጠት ዋነኛ ጉዳይ ነው ብለዋል። በሀገር መከላከያ ሰራዊት ያን የመሰለ ክህደት የፈጸመውን ስብስብ የትግራይ ክልል ህዝብ ሊደብቀውም ሆነ ከመከላከያ ሰራዊት እንደዚሁም ከፍትህና ከፍርድ ሊያስመልጠው እንደማይገባ ጥሪ አቅርበው ነበር ጠቅላይ ሚኒስትሩ። በዚህም የዶክተር አብይ አህመድ መንግስትም ሆነ የኢትዮጵያ ህዝብ የትግራይ ህዝብ የህወሓት አመራሮችን አሳልፎ እንደሚሰጣቸው ይጠብቃል ሲሉም ነበር የተናገሩት። በፌዴራል ፖሊስና በኢትዮጵያ የብሔራዊ ደህንነትና መረጃ ደህንነት ቢሮ የእስር ማዘዣ ከወጣባቸው የህወሓት አመራሮች መካከል ከ100 በላይ ወታደራዊ አመራሮች በተመሳሳይ 100 ያክል የፖለቲካ መሪዎች ይገኙበታል። የህወሓት ማዕከላዊ ኮሚቴ አባላት ከዚህ ቀደም ህወሓትን ወክለው በኢፌዴሪ ህዝብ ተወካዮች ምክር ቤት አባላት የነበሩ ከፍተኛ የህዝብ ተወካዮች፣ መከላከያ ሰራዊቱን የከዱ እንደዚሁም ከመከላከያ ሰራዊቱ ቀደም ሲል በጡረታ የወጡ ከ200 በላይ የህወሓት ቁልፍ ሰዎች በአጠቃላይ የእስር ማዘዣ ወጥቶባቸዋል። ከነዚህ መካከል በይፋ በፖሊስ ቁጥጥር ስር የዋሉት የህወሓት አመራሮች ሁለት ብቻ ናቸው። አዲስ አበባ የነበሩት የቀድሞ የትግራይ ክልል ምክትል ርዕሰ መስተዳድር አምባሳደር አዲስ ዓለም ባሌማና የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እስካሁን ድረስ በይፋ በህግ ቁጥጥር ስር የሚገኙ የህወሓት አመራሮች ናቸው። ከዚህ ውጪ ተፈላጊዎቹ የህወሓት ቁልፍ ሰዎች እስካሁን በመከላከያ ሰራዊቱ እጅ አልገቡም፣ ለፍርድም ለፍትህም አልቀረቡም። በትግራይ ክልል የሀገር መከላከያ ሰራዊትን በመውጋት የህወሓትን ሚኒሻ በማሰማራት ተጠርጥረው የእስር ትዕዛዝ ከወጣባቸው የቀድሞው የመከላከያ ሰራዊት አባላትና ከመከላከያ ሰራዊት በጡረታ የወጡ የህወሓት ጦር መሪዎች በትግራይ ክልል እየተካሄደ በሚገኘው የኮማንዶ አሰሳ እስካሁን ድረስ አልተገኙም። ከዚህ ውጭ መሀል ሀገር ሆነው የመከላከያ ሰራዊትን መገናኛ በመቁረጥና በሰሜን ዕዝ ላይ ጥቃት እንዲፈጸም ያሴሩ የህወሓት የቅርብ ሰዎችና የመከላከያ ሰራዊት አባላት በፖሊስ ቁጥጥር ስር ውለው የፍርድ ሂደታቸው እየታየ እንደሚገኝ ይታወቃል። ከዚህ ውጭ ግን በየበረሃው እንደዚሁም በየጫካው የተሰገሰጉትን ከዚህም ባለፈ በትግራይ ክልል ህዝብ ውስጥ የተደበቁትን የህወሓት መሪዎችን ለመያዝ ከመከላከያ ሰራዊትና ከፌዴራል ፖሊስ የኮማንዶ አባላት አሰሳ ውጭ ህዝቡ የህወሓት አባላትን ያሉበትን አይቶ ከጠቆመ በኢፌዴሪ ሀገር መከላከያ ሰራዊት የ10 ሚሊዮን ብር ሽልማት ተዘጋጅቶለታል። የመከላከያ ሰራዊት መረጃ መምሪያ ዋና ኃላፊ የሆኑት ሌተናል ጀነራል አስራት ዴኔሮም ይፋ ያደረጉት ይህንን ነው።
የመከላከያ ሰራዊቱ የህወሓት አመራሮችን በአጭር ጊዜ ውስጥ በቁጥጥር ስር ለመዋል እየሰራ እንደሆነ ተናግረዋል። ከዚህ ውጭ ግን ህዝቡ ያሉበትን አይቶ የመጠቆም የዜግነት ግዴታ ያለበት ቢሆንም ወረታ የሚያስከፍል ትልቅ የሀገር ውለታ እንደሆነም የመከላከያ ሰራዊቱ ይፋ አድርጓል። ስለሆነም የ10 ሚሊዮን ብር ሽልማቱ እነዚህን በኢትዮጵያ ህዝብ ላይ ክህደት የፈጸሙ፣ በጦር ወንጀል፣ በጅምላ ጭፍጨፋ እንደዚሁም በሀገር ክህደት የሚጠየቁትን የህወሓት አመራሮች ያሉበትን ለጠቆመ 10 ሚሊዮን ብር ያሸልማል ያለው የመከላከያ ሰራዊቱ። ከዚህ ውጭ ግን አንዳንድ አስተያየት ሰጪዎችና የመረጃ ምንጮች እንደሚጠቁሙት ከሆነ የህወሓት አመራሮች ከኢትዮጵያ ውጭ ወደ ሱዳንና ደቡብ ሱዳን ሳያመልጡ እንዳልቀረ እየተጠቆመ ይገኛል። ለአብነት ያክል ትላንትና በደቡብ ሱዳን ጁባ ከተማ መቀመጫውን ያደረገው ሱዳን ፖስት ባሰራጨው መረጃ የህወሓት መሪ እንደዚሁም በወንጀል ከሚፈለጉት የህወሓት አመራሮች መካከል ቁጥር አንድ ላይ የተቀመጡት ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ ሱዳን ሄደው ይፋዊ የጥገኝነት ጥያቄ እንዳቀረቡ ዘግቦ ነበር። ዶክተር ደብረጽዮን ቀደም ሲል ወደ ደቡብ ሱዳን ማምለጣቸውንና ምናልባትም ጦርነቱን እየመሩ የነበሩት ከጁባ እንደሆነም የሚያመላክት መረጃ ነበር በሱዳን ፖስት ዘገባ የተመላከተው። ከዶክተር ደብረጽዮን ባለፈ የህወሓት የጦር መሪዎችና አንዳንድ የፖለቲካ መሪዎች ወደ ሱዳን እንዳመለጡም የመረጃ ምንጮች ይጠቁሙ ነበር። ለአብነት ያክል የአስቸኳይ ጊዜ አዋጁ መርማሪ ቦርድ ወይንም inquiry board ወደ ሱዳን ያመለጡ የህወሓት መሪዎች የሱዳንን ታችኛውን የታጣቂ ኃይል በገንዘብ በመግዛት የኢትዮጵያን ድንበር አልፎ በገበሬዎችና በኢንቨስተሮች ንብረት ላይ ጉዳት እንዲያደርስ አሲረዋል። ከዚህ ባለፈም ንጹሐንን እንዲጨፈጭፉ ወደ ሱዳን ያመለጡት የህወሓት አባላት የሱዳንን ታችኛውን የታጣቂ ኃይል በገንዘብ ሙስና ሰርተዋቸዋል ወይንም ወደ ወንጀል አስገብተዋቸዋል ሲል ለጋዜጠኞች በሰጠው መግለጫ ይፋ አድርጎ ነበር። በትግራይ ክልል የታወጀው የአስቸኳይ ጊዜ አዋጅ መርማሪ ቦርድ በመግለጫው። ለዚህም ነው ከሰሞኑ በኢትዮጵያና ሱዳን የድንበር አካባቢዎች የሱዳን ታጣቂዎች 45 ኪሎ ሜትር ያክል ወደ ኢትዮጵያ ድንበር በመግባት ጥቃት ማድረሳቸው ይፋ የተደረገው። ከዚህ ባለፈም የአማራ ክልል ልዩ ኃይል የሱዳን ታጣቂዎች መማረኩንና ከዚህ ቀደም ይዘውት የነበረውን ወደ 45 ኪሎ ሜትር የሚሆን ቦታ ማስለቀቁ ይፋ የተደረገው። ይህንንም ተከትሎ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና የሱዳን ሽግግር መንግስት ሉዓላዊ ምክር ቤት ዋና ኃላፊ የሆኑት ሌተናል ጀነራል አብዱል ፈታህ አልቡርሃንና የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በኢትዮጵያ በተለይም በአማራ ክልል ልዩ ኃይል አባላት ጥቃት ደርሶባቸዋል ያሏቸውን የሱዳን ታችኛውን የታጣቂ ኃይል ለመጎብኘት ወደ ኢትዮጵያ የሱዳን ድንበር መምጣታቸው ይፋ ሆኗል። የዚህ ሁሉ ጦስ ዋነኛ ምክንያት ወደ ሱዳን የሸሹ የህወሓት አመራሮች የሱዳንን ታጣቂዎች ወደ ኢትዮጵያ ድንበር ገብተው ጥቃት እንዲያደርሱ ማሴራቸው እንደሆነ ነው በትግራይ ክልል የታወጀው የአስቸኳይ ጊዜ አዋጅ መርማሪ ቦርድ ይፋ ያደረገው። የተወደዳችሁ አንድ አፍታ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።